ኢንሻአላህ ስለ ሐሽር እንግዲህ ትምህርት እያቀረብን ነበረ። በመጀመሪያው ኦዲዮ የተቋረጠው አውፍ በሉኝ፣ ያው ትንሽ የቻርጅ እጥረት አጋጥሞኝ ነው። على كل حال ሐሽር እንግዲህ ይህን ያክል አላህ سبحانه وتعالى ዘንድ ትልቅ ቦታ ተሰጥቶታል። ሁሉም የሰው ልጆች አንድ ምድር ላይ ይሰበሰባሉ። አዲስ ምድር ነው። አላህ ያንንም አስመልክቶ يوم تبدل الأرض غير الأرض፣ መሬት በሌላ መሬት በምትቀየርበት ቀን አለ። የውመል መሕሸርን ሲገልጸው አዲስ ምድር ላይ ነው የእያንዳንዳችን ችሎት የሚታየው፣ ውሳኔ የሚሰጠን አዲስ ንጹህ ምድር ላይ ነው። አላሁ አክበር። ይቺ ምድርማ ብቃቱ የላትም እኛን ለማሰባሰብ። ብዙ ተሰርቆባታል፣ ወንጀል ተፈጸሙባታል፣ ደም ፈሶባታል አላግባብ፣ አላህ ተወንጅሎባታል፣ አላህ ልጅ አለው ተብሎባታል። አላሁ አክበር። አላህ አርሹ ላይ ከፍ አላለም ተብሎባታል። ብዙ ብዙ ነገሮች ተቀባጥሮባታል። ይቺ ምድር የአላህን ችሎት የማስተናገድ ብቃት የላትም። ስለዚህ አላህ ሌላ ምድርን ፈጠረ ማለት ነው። አዲስ ምድር ላይ አርደል በይዳ፣ ነጭ ምድር፣ ከመጥፎ ነገሮች የጸዳች ምድር ላይ የእኛን ውሳኔ የእኛን ብይን ያስተላልፋል አላህ ስብሓነሁ ወተዓላ። ዚና ተሰርቶባታል። አላሁ አክበር። ይቺ ምድር ብዙ ወንጀሎች፣ ሰው ተክዶባታል፣ ተገሎባታል፣ ዝሙት ተሰርቶባታል፣ ኸምር ተጠጥቶባታል፣ አላህ ተክዶበታል፣ ነቢዩ ዓለይሂ ሰላቱ ወሰላም ተሰድበውበታል፣ ብዙ ነቢያቶች ተገድለውባታል። አላሁ አክበር። ስለዚህ አላህ ሌላ ምድርን ይፈጥራል፣ እኛን የመሰባሰቢያ ምድር። ከዚያ ምን አለ? የውመ ቱበደሉ ልአርዱ ገይረ ልአርዲ ወሰማዋት፣ ሁሉም ይቀያየራል። ሰማይ ምድሩ እንደ አዲስ ነው። ወበረዙ ሊላሂ፣ ሁሉም ለአላህ ግልጽ ይሆናል። የዚያን ጊዜ ምንም የሚጋረድ የሚከለል ነገር የለም ለአላህ፣ ሁሉም ግልጽ ይሆናል። አልዋሂድ ልቀሃር፣ አንድና አሸናፊ ለሆነው ጌታ ሁሉም በግልጽ ይታያል፣ በግልጽ ይቀርባል። ውሳኔውን ለመውሰድ ውሳኔውን ለመቀበል ማለት ነው። አላሁ አክበር። ይሄን ያክል ትልቅ ቀን አለብን ማለት ነው ኢንሻአላህ። ሱረቱ ኢብራሂም አንቀጽ 48 ላይ የተጠቀሰ የቁርአን አያ ነው። ከዚያ በኋላ እንግዲህ አላህ ምን ይላል? ወተረል ሙጅሪሚነ የውመኢዚን፣ የዚያን ጊዜ ሙጅሪሞችን ድንበር አላፊዎችን ታያቸዋለህ። ሙቀረኒነ ፊል አስፋድ፣ በሰንሰለቶች ተቆራይተው ታስረው። አላሁ አክበር፣ አላሁ አክበር። አቤት ውርደት፣ ሱብሓነላህ። የዚያን ጊዜ ታያቸዋለህ። ሰራቢሉሁም ቀሚሳቸው አለ። አላሁ አክበር፣ አላህ ይጠብቀን። ሚን ቀጢራን ሬንጅ፣ ይህ መስመር መንገድ አስፓልት የሚሰራበት የሚያጣብቀው ነገር አለ አይደል? ሬንጅ ይባላል በተለምዶ ካርታሚ ነው የምንለው፣ እሱ ነው ልብሳቸው አለ፣ ያያይዛቸዋል። ሱብሓነላህ። አላህ ይማረን፣ አላህ ይጠብቀን። እህቶቼ እጅግ አስጨናቂ ነው ወላሂ። ወተግሻ ውጁሃሁም ናር፣ ፊታቸውን እሳት ይሸፍናቸዋል። አላሁ አክበር። እጅግ አስጨናቂና እጅግ አስፈሪ ቀን ነው በእውነት ወላሂ። ሊኡሊል አልባብ፣ ልብ ላለው ሰው። ይህ እንግዲህ የሆነበት ምክንያት ምንድን ይላል አላህ? ሊየጅዚ አላሁ ኩለ ነፍሲን ማ ከሰበት። ይህ እንግዲህ አላህ ለሁሏም ነፍስ የሰራችውን ለመመንዳት ነው። ኢነላሃ ሰሪዑል ሂሳብ፣ አላህ ደግሞ ምርመራው በጣም ፈጣን ነው። የኔ ተበድያለሁኝ፣ እኔ እንደዚህ ሆኛለሁ፣ የኔ ሂሳብ በደንብ አልታየልኝም የምንልበት አግባብ የለም። እዚያ አላህ ምርመራው በጣም ፈጣን የሆነ ጌታ ነው። አላሁ አክበር። ሃዛ አለ ለእኔና ላንቺ አላህ ሲመክር ይህ አለ በላጉን ሊናስ ወሊዩንዘሩ ቢሂ። አላሁ አክበር። ይህ ቁርአን ይህ ምክር ለሰው ልጆች ገላጭ ነው። በተለይ ቁርአን ማለት ነው። ቁርአን ገላጭ ነው አለ። ወሊዩንዘሩ ቢሂ ሊስፈራሩበት፣ ይህ ጉዳይ የማይቀር ጉዳይ ነው ይላል። ወሊየዕለሙ ያውቁ ዘንድ አነማ ሁወ ኢላሁ ዋሂድ፣ አምላካቸው አላህ አንድ ጌታ መሆኑን፣ ወሊየዘከሩ ሊገሰጹ ዘንዳ፣ ኡሉል አልባብ የልቦና ባለቤቶች። የልቦና ባለቤት ከሆንሽ ለዚያ ለትልቅ ቀን እባክሽን ዛሬ ላይ ተሰነቂ፣ ተዘጋጅ እህቴ። ትልቅ ቀን አለብን ወላሂ፣ አስጨናቂ ሙጅሪሞች አላሁ አክበር እሳት የሚለብሱበት ቀን ነው። ሬንጅ አላሁ አክበር፣ አላሁ አክበር ከቢራ። ያ አላህ ምን ያክል እርግጠኞች ነን እኛ ከሙጅሪሞች ላለመሆን? ወላሂ እውነት በተውሂዳችን በኢማናችን ትክክለኛ ቦታ ላይ ነው የምንገኘው? ራሳችንን እንፈትሽ እህቶቼ። እንግዲህ የሙጅሪሞች እንዲህ ከሆነ የካፊሮች ደግሞ ተመሳሳይ እንደሚሆን ሁላችንም ማወቅ አለብን። አንድ መስመር ላይ የሚገኙ ስለሆነ ማለት ነው። በዚያን ሰዓት ሁሉም የውመኢዚን ሸእኑ ዩግኒህ ነው፣ ሁሉም busy ነው። አኢሻ ረዲየላሁ ዐንሃ እናታችን ማለት ነው ምን ይላሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የሕሹሩ ናስ የውመል ቂያመቲ ሑፋተን ዑራተን ጉርላ ሲሉ ነቢዩን ሰማሁኝ አሉ። ሰዎች ይሰበሰባሉ አሉ ወደ ሜዳው፣ ጫማ የሌላቸው ራቁታቸውን ሁነው ያልተገረዙ ሁነው ይሰበሰባሉ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም አልኩኝ ይላሉ። ቁልቱ ያ ረሱለላህ አኒሳኡ ወሪጃል ጀሚዓን የንዙሩ ባዕዱሁም ኢላ ባዕድ፣ ሴቱ ወንዱ እንደዚህ ተቀላቅሎ አንዱ የአንዱን ሀፍረተ ገላ እያየ ራቁቱን አልኳቸው አሉ። ቃለ ያ አዒሻ አልአምሩ አሸዱ ሚን አን የንዙረ ባዕዱሁም ኢላ ባዕድ፣ ጉዳዩ በጣም ከባድ ነው። አንዱ የአንዱን ሀፍረተ ገላ መመልከት ቀርቶ ስለ ራሱ ትልቅ አደጋ ተደቅኖበት የሚጨነቅበት የሚጠበብበት ጉዳይ ስለሆነ ጉዳዩ ከዚህ የበለጠ ጉዳይ ነው። ማንም ትዝ የሚለው ሰው የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄን ያክል ቀን ከባድ ቀን ነው። የውመ የጅዐሉ ልዊልዳነ ሺባ ይላል እኮ በሌላ አያ አላህ ሱብሓነሁ ወተዓላ ህፃናት ልጆች የሚሸብቱበት ቀን ነው። ከባድ ቀን ነው እህቶቼ። እንዲህ እንደቀላል ህፃን አዲስ የተወለደ ልጅ በድንጋጤ ሽብት የሚልበት አላሁ አክበር። ይሄን ያክል ከባድ ቀን አስቀምጠን ዛሬ በትንሽ በትልቁ እየተቧጨቅን ዲናችንን ለፊትና አጋለጥ ነው ወላሂ። ሌላው ከመሕሸር ጋር እንግዲህ ተያይዞ የሚነሳው ነጥብ ምንድን ነው? ሙእሚኖች ትልቅ የአላህ እንግዶች ናቸው። የዚያን ጊዜ የውመ ነሕሹሩ ልሙተቂነ ኢላ ራሕማኒ ወፍዳ ይላል አላህ ስብሓነሁ ወተዓላ። ወነሱቁ ልሙጅሪሚነ ኢላ ጀሀነመ ዊርዳ። የሁለቱንም እንግዲህ ሙእሚኖች ሙተቆች የዚያን ጊዜ የአላህ እንግዶች ናቸው። በልዩ እንክብካቤ ነው እዚያ ቦታ የሚደርሱት። ካፊሮች ደግሞ ነሱቁ ልሙጅሪሚነ ኢላ ጀሀነመ ዊርዳ፣ ወደ ጀሀነም ደግሞ የሚነዱት ካፊሮች እየተጠሙ ነው። ሱብሓነላህ ከፍተኛ የሆነ ውሃ ጥም አለ እና እንደዚያ እየተቃጠሉ ነው የሚሄዱት። አላሁ አክበር። ሙእሚኖች ግን አላህን ተቅይ የሆኑ ሰዎች ግን አላሁ አክበር በልዩ እንክብካቤ ነው ጀነት በር ዘንድ እዚያ ድረስ የሚሄዱት ማለት ነው። በዚህ አስጨናቂ ቀን እንግዲህ በተለይ ከአላህ ስብሓነሁ ወተዓላ ጣዓ ያፈነገጡ ሰዎች አለዚነ ዩሕሸሩነ ዐላ ውጁሂሂም በፊቶቻቸው ተደፍተው ነው። ሱብሓነላህ ለአላህ ሁሉ ነገር ቀላል ነው። በእግራችን አቁሞ እንድንሄድ ያደረገን ጌታ ነገ ደግሞ በፊታችን ቁመን እንድንሄድ ማድረግ የሚችል ጌታ ነው። አላሁ አክበር። አለዚነ ዩሕሸሩነ ዐላ ውጁሂሂም ኢላ ጀሀነመ፣ ወደ ጀሀነም በፊቶቻቸው የሚነዱት አሉን ራሱ አላህ ስብሓነሁ ወተዓላ ኡላኢከ ሸሩ መካነን ወአደሉ ሰቢላ፣ እነሱ የመጥፎ ቦታ ባለቤቶች ናቸው። ወአደሉ ሰቢላ መንገዶቻቸውንም የሳቱ ሰዎች ናቸው። ዛሬ ላይ በተውሂድሽ መንገድ ከሳትሽ ነገ ከጀነት ትጠያለሽ እህቴ። ነገ በፊትሽ ተደፍተሽ ጀሀነም እንዳትገቢ ከፈለግሽ ዛሬ ላይ ተውሂድህን አስተካክል ወንድሜ።
ይሄ ደራ አጉል ትዕቢት እስልምና ጋር ዋጋ የለውም። ወላሂ የጀነትና የጀሃነም ጉዳይ ነው ተውሂድ። በቃ ትክክለኛ ተውሂድ ከያሽ የጀነት ነሽ፣ ምንም ጥርጥር የለውም። ምንም እንኳን ወንጀልሽ የበዛ ቢሆንም ማለት ነው። በወንጀልሽ ልክ ትቀጭና ወደ ጀነት ትመጫለሽ። እንዲያውም በሱረቱል ኢስራ አንቀጽ 97 ላይ አላህ ምን ይላል? ወነሕሹሩሁም የውመል ቂያመቲ ዐላ ውጁሂሂም፣ በፊታቸው ነው የምንዳቸው አለ። ዑምያ አይነ ስውር ሁነው አለ። ወቡክማ ዲዳ፣ አላሁ አክበር፣ ወሱማ ደንቆሮች ሁነው በፊቶቻቸው እንነዳቸዋለን አለ አላህ። አላሁ አክበር፣ አላህ ይጠብቀን። አላሁ አክበር፣ ሱብሓነላህ። እንዲህ አይነት ቀን አለብን፣ እንዲህ አይነት ድግስ አለብን። ወላሂ ዛሬ ላይ እስልምናችንን ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መልኩ ማስኬድና መተግበር ግድ ይለናል። ወላሂ እህቶቼ። ሌላው አርደል መሕሸር ላይ የሚገኘው ጉዳይ ሶስተኛው ነጥብ ሐውድ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ስጦታ ይህ ሐውድ የተባለው መጠጣቸው ነው ማለት ነው። አልሐውዱ መውሪዱን ዐዚም፣ ትልቅ የሆነ ምንጭ ነው፣ መጠጥ ነው። አዕጣሁ ላሁ ሊነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ፊል መሕሸር የሪድሁ ሁወ ወኡመቱ፣ እሳቸውም ኡመታቸውም የሚጠጡበት አርደል መሕሸር ላይ ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ትልቅ ስጦታ ነው። ጃአ ወስፉሁ ፊ ንሱስ አነሁ አሸደ በያደን ሚነ ለበን፣ ከወተት በጣም የነጣ፣ ወአብረዱ ሚነ ተልጅ ከበረዶ እጅግ በጣም የቀዘቀዘ፣ ወአሕላ ሚነ ልዓሰል ከማር በጣም የጣፈጠ፣ ወአጥየቡ ሪሓን ሚነ ልሚስክ ከሚስክ የበለጠ ሽታ ያለው እጅግ ምርጥ መጠጥ ነው። ወሁወ ፊ ጋየት ልኢትሳዕ ዐርዱሁ ወጡሉሁ ሰዋኡን፣ እንግዲህ ርዝመቱም ቁመቱም እኩል የሆነ ነው። ኩሉ ዛውየቲን ሚን ዘዋያቲ መሲረቲ ሸህሪን፣ በሁሉም side አንድ ወር የሚያስጉዝ ርቀት አለው። يمد ماؤه من الجنة፣ እንግዲህ ወንዙ የሚመነጨው ስሩ ያለው ጀነት ነው ማለት ነው። وآنيته كعدد نجوم السماء፣ እቃዎቹ ማስተናገጃዎቹ መጠጫዎቹ ማለት ነው ከሰማይ ከዋክብት የበዙ ናቸው ማለት ነው። ሱብሓነላህ፣ ይሄ ልዩ መስተንግዶ አለ ለሙእሚኖች። አላህ ይወፍቀን፣ አላህ ከሐውዱ ያጠጣን። አላሁ አክበር። ልዩ ስጦታ አለ እዚያ ላይ ለሙእሚኖች። ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሐውድ ሲናገሩ ማለት ነው ምን ይላሉ? وعن عبد الله بن عمرو بن العاص قال قال رسول الله صلى الله عليه وسلم حوضي የኔ መጠጥ አሉ مسيرة شهر የአንድ ወር የሚያስጉዝ ነው አሉ። وزواياه سواء እንግዲህ ቅድም ጎንና ጎኖቹ እኩል ናቸው አሉ። ماؤه أبيض من اللبن وريحه أطيب من المسك። አላሁ አክበር። وكيزانه كنجوم السماء። አላሁ አክበር። እንግዲህ የመጠጫ ብርጭቆዎቹ ከሰማይ ከዋክብት የበዙ ናቸው አሉ። ብዛታቸውን ሲገልጹ ማለት ነው። እጅግ በጣም ጣፋጭ የሆነ መጠጥ ነው። من يشرب منها فلا يظمأ أبدا፣ ከዚያች የጠጣሉ ከሐውድ አላህ እድሉን ሰጥቶት እንዲጠጣ የተደረገ መቼም ቢሆን ጥም አያገኘውም አበድን አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። አላህ ይስጠን ይህን ሐውድ፣ አላህ ይወፍቀን። በጣም ትልቅ መጠጥ ነው። ለነቢዩ ዓለይሂ ሰላቱ ወሰላም አላህ ከሰጣቸው ታላላቅ ስጦታዎች ውስጥ እንግዲህ አንዱ ነው። ኢና አዕጠይናከል ከውሰር ይላቸዋል። እጅግ በጣም በጣም ብዙ ብዙ መልካም ነገሮችን ሰጥተናቸዋል የሚል ትርጉም እንዳለ ኢብኑ አባስ ይናገራሉ። አላኩል ሐሊን ከውሰር የሚባለው ጀነት ነው፣ ከዚያም የመነጭ ነው ተብሏል ሐውድና ያንን ሰጥተናሃል ይላቸዋል። አላሁ አክበር። አላህ ይወፍቀን። ነገር ግን እዚህ ሐውድ ቦታ ላይ ደግሞ የሚባረሩ እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ገልጸውልናል። እኔ አሉ እዚያ ኡመቶችን እያጠጣሁ እያለ የሚመለሱ የሚባረሩ አሉ። ልክ እንስሳት ከመጠጫ ቦታዋ እንደምትባረር በየገጠሩ አንዳንድ ቦታ ላይ እንግዲህ እንስሳት ተሰባስበው የሚጠጡበት ቦታ አለ፣ ስያሜ አለው። እና ልክ እንስሳቶች ከዚያ እንደሚባረሩት ሊጠጡ ሲሄዱ የኔም ኡማዎች ከዚያ ከሐውድ ይባረራሉ አሉ። አረ ኡመቶች ናቸው የኔ ናቸው፣ ምን ነው ለምን ይባረራሉ ብዬ ስጠይቃሉ፣ No አንተ አታውቅም፣ አንተ ከሞትክ በኋላ የሰሩትን አታውቅም ይሉኛል አሉ። ይህንን መልስ እቀበላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እውነት አንቺ ከነዛ ሰዎች ትሆኚ? ምናልባት ተውሂድሽ ተበላሽቶ ከሐውድ የምትባረሪ እንሆን? አላሁ አክበር፣ አላህ ነው የሚያውቀው። እህቴ ምን ዋስትና አለሽ በሂጃብሽ ምክንያት ከዚያ ለመባረርሽ? በእናትና በአባትሽ ሐቅ የተነሳ ከዚያስ ብትባረር ወንድሜ ምን ዕጣ ፈንታ አለን? ወላሂ በጣም ወንጀላችን ብዙ ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ሁላችንም ትተናል። ያንን ተውን ማለት ደግሞ ከሳቸው መንገድ ወጥተናል፣ ሐውዳቸውን አናገኝም ማለት ነው። ይባረራሉ ነቢዩ ዐለይሂ ሰላቱ ወሰላም። በሱረቱል አሕዛብ ላይ ኒቃብሽን እንድትለብሺ አላህ ስብሓነሁ ወተዓላ እየገለጸ ነው፣ ሒጃብሽን እንድታደርጊ። አንቺ ግን ትተሸዋል እህቴ። በሒጃብሽ ምክንያት ምናልባት ከዚያስ ብትባረሪ ከሐውድ፣ አላሁ አክበር። እንደ ቀልድ አንዳንድ ቦታዎች ላይ ጣል አድርገሽ እህቶችሽን ከዳዕዋ ቦታዎች ላይ ታፈናቅያለሽ፣ ታባርሪያቸዋለሽ። ምናልባት እቺ ሰበብስ ብትሆንሽ እናትና አባትሽ ጋር፣ ባልሽ ጋር፣ ወንድምሽ ጋር ተኳርፈሻል። ምናልባት እቺስ ከሐውድ ለመባረርሽ ምክንያት ብትሆን፣ አላሁ አክበር። ይሄ ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ስላልሆነ ነው። አንተ ከሞትክ በኋላ የሰሩትን አታውቅም ነው የተባሉት። የነቢዩን ሰለላሁ ዐለይሂ ወሰለም ሱና በትክክል መተግበር፣ ተውሂድሽን ተጠበቅሽ፣ ወላሂ ኢንሻአላህ ሐውድ ያንቺ ነው እህቴ። የነቢዩን ሰለላሁ ዐለይሂ ወሰለም ልዩና ምርጡን ዘላለማዊ ጥም ቆራጭ የሆነውን መጠጥ አላህ ስብሓነሁ ወተዓላ ይወፍቀን። ሁላችንም እንግዲህ ኢንሻአላህ በዒባዳችን ጠንካራ መሆን ይገባናል። ሌላው የመጨረሻ የምናነሳው አራተኛ ነጥብ ሚዛን በተመለከተ ነው። ሚዛን አለ። የሰው ልጆች ስራ ይመዘናል። አላህ ስብሓነሁ ወተዓላ እንግዲህ ሚዛኖቻችንን አላህ ያስተካክልልን። ሚዛን እንግዲህ የሰው ልጆች ስራ የሚመዘንበት ሚዛን አላህ ስብሓነሁ ወተዓላ እንግዲህ እንዳዘጋጀ ነው በቁርአን አያው የሚገልጽልን። በሱረቱል አንቢያ አንቀጽ 47 ላይ በግልጽ ተቀምጧል። ወተضዑል ሚዛነ፣ ሚዛን ይኖራል ይቀመጣል። መዋዚነል ቂስጣ እንግዲህ መዋዚነል ቂስጥ ነው ትክክለኛ የሆነ ሰውን ምንም ፈጽሞ የማይበድል ሚዛን ማለት ነው። ሊየውሚል ቂያማ ለዚያ ለመጨረሻው ቂያማ ቀን ፈላ ቱዝለሙ ነፍሱን ሸይአ ነፍስ አንዲትም ጉዳይ ቅንጣት ታክል አትበደልም አለ አላህ። አላሁ አክበር። ሚዛን አለ። አንድ ሰው በመጨረሻው ቀን አምናለሁ ሲል ሚዛን እንዳለ ማመን ግድ ይለዋል ማለት ነው። ይህ ነው አራተኛው ነጥብ። ፈአማ መን ተቁለት መዋዚኑ ያ ሚዛኑን የማያከበደችለት ፈሁወ ፊ ዒሸትን ራዲያ፣ ዒሸትን ራዲያ በተወዳጅ ህይወት ውስጥ ነው። መርድየቱን ፊል ጀና በጀነት ተወዳጅ የሆነች ህይወትን ይኖራል ማለት ነው። ወአማ መን ኸፈት መዋዚኑ ያማ ስራው ሚዛኑ የቀለለበት ሰው ይላል አላህ ፈኡሙሁ መዘውተሪያው ሃዊያ። አላሁ አክበር። አልሃዊያ ኢዛ ወቀዐ ፊ አምሪን ሸዲድ አንድ ሰው እንግዲህ መጥፎ ጉዳይ ላይ የወደቀ ጊዜ ፈኡሙሁ ሃዊያ ይባላል። በጣም በከባድ አደጋ ላይ ነው። ወይም ላ ቱድሪኩ ቀዕሩሃ ሸለቋ ጉድጓዷ ፈጽሞ የማይደረስበት የሆነችን ኃይለኛ ጀሃነምን ይወድቃል ይገባል ማለት ነው። ሀዊያ ማለት ከጀሃነም ስያሜዎች ውስጥ አንዱ ነው። አላህ ይጠብቀን። ይህ እንግዲህ ለስራዎቻችን ሚዛን አላህ ሱብሓነሁ ወተዓላ እንዳዘጋጀ ያሳያል ማለት ነው።
በሐዲስም ማረጋገጫ አለው ይሄ ጉዳይ። وأخرج الشيخان عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كلمتان حبيبتان፣ ሁለት ንግግሮች ተወዳጅ ናቸው አሉ አላህ ዘንድ፣ إلى الرحمن خفيفتان على اللسان፣ ምላስ ላይ ደግሞ በጣም ቀላል ናቸው። አላህ ዘንድ ተወዳጅ ሁለት ቃሎች ናቸው። አላህ ዘንድ ተወዳጅ ሆኑ፣ ምላስ ላይ ቀላል የሆኑ፣ ሚዛን ላይ ደግሞ ከባድ የሆኑ ሁለት ቃላቶችን ልንገራችሁን አሉ ነቢዩ ዓለይሂ ሰላቱ ወሰላም። في الميزان ማንና ማን ናቸው? سبحان الله وبحمده سبحان الله العظيم። ሱብሓነላህ። አሁን ይህንን እኛ ስንት ጊዜ እንለዋለን በቀን? سبحان الله وبحمده سبحان الله العظيم። አንድ ሰከንድ 2 ሰከንድ የሚፈጅ ነው ይሄ ቃሉ ብቻ። በ10 ደቂቃ ውስጥ እንኳ ስንት ሺህ ማለት እንችላለን። አላሁ አክበር። ስንቶቻችን ግን እየተጠቀምንበት ነው? ወላሂ ይሄን የአላህን ስጦታ ትልቅ ስጦታ ነው ወላሂ። በዋናነት ያው እዚህ ሐዲሱ ደሊል ሆኖ የመጣው ሚዛን እንዳለ ነው። ثقيلتان في الميزان፣ ሚዛን እንዳለ መልካም ስራዎች አብረው ሲመዘኑ በከፍተኛ ሁኔታ ይህ የሚከብድበት እድል ስላለ ማለት ነው። ይህ ሐዲስ እንግዲህ የአቡ ሁረይራ ሐዲስ ማለት ነው። ቡኻሪና ሙስሊም ላይ ተጠቅሷል። ሌላው ሚዛን ለመኖሩ የሐዲስ ማስረጃ ኢብን መስዑድን የተመለከተው ሐዲስ ነው። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ባሉበት አካባቢ ማለት ነው ሶሐቦች ይሳሳቃሉ፣ ሰዎች ማለት ነው። أنه تسلق أراكة وكان دقيق الساقين فجعلت الريح تكفؤه أي تحركه። እንግዲህ አብደላህ ብን መስዑድ በሐዲስ እንግዲህ እንደመጣው ቀጠን ያሉ ሰሓባ ነበሩና ከመቅጠናቸው የተነሳ እንግዲህ ንፋስ ሁሉ ነቅነቅ የሚያደርጋቸው እንደሆነ ነው። ፈضحከ القውም፣ ከዛ ሰዎች በዚች ጉዳይ ያው ተሳሳቁ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሚማ ተድሐኩን፣ በማን ነው የምትስቁት ብለው ጠየቁ። ቃሉ ያ ነቢየላህ ሚን ዲቀቲ ሳቂህ፣ ከባቱ ቅጥነት የተነሳ እኮ ነው በዓብደላህ ፈገግ ያልነው እየሳቅን ያለነው አሉ። ፈቃለ ወለዚ ነፍሲ ቢየዲህ ለሁማ አስቀሉ ፊል ሚዛን ሚን አሐድን፣ ከማንኛችሁም የበለጠ ክብደት አለው ሚዛን ላይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የታላቁን ሰሓባ ተቅዋቸውን ሲገልጹ ማለት ነው፣ ያላቸውን ስራ ምን ያክል ከባድ እንደሆነ። አላሁ አክበር። የዓብደላህ ብን መስዑድን ታላቅነት ልቅና የሚገልጽ ሐዲስ ነው ይህ ሐዲስ። በዋናነት ግን ሚዛን የሚለው ቃል ሚዛን ላይ በጣም ከባድ መሆኑን መግለጻቸው ነቢዩ ሚዛን እንዳለ ደሊል ይሆናል ማለት ነው። ሌላው በመጨረሻ የምናነሳው ነጥብ ምንድነው? والذي يوزن في الميزان ثلاثة፣ ሚዛን ላይ እንግዲህ ለመመዘን የሚቀርቡት ጉዳዮች ሶስት ናቸው። አንደኛው ስራችን ነው። فقد ثبت أنها تجسم وتوزن في الميزان፣ ልክ አካል ተደርጎላት ጅስም ተደርጎላት ስራዎቻችን ሚዛን ላይ ይመዘናሉ ማለት ነው። ይህ እንግዲህ አቡ ሁረይራ ሐዲስ ቀደም ብሎ كلمتان حبيبتان إلى الرحمن የሚሉት እነዛ سبحان الله وبحمده سبحان الله العظيم ስራዎቻችን ጅስም ተደርጎላቸው አላህ سبحانه وتعالى ሚዛን ላይ ሊመዝናቸው እንደሚችል ያስረዳናል ማለት ነው። صحف الأعمال የስራዎቻችን መዝገብ ናቸው፣ ሌላዎቹ ደግሞ የሚመዘኑት። ይህም እንደዚሁ በአብዱላህ ኢብን ዓምር ብን ልዓስ የተጠቀሰ ረዘም ያለ ሐዲስ አለ። ይህ ሐዲስ እንግዲህ አሕመድ ዘግበውታል በሙስነዳቸው። እንደዚሁም ትርሚዚ፣ ኢብኑ ማጂህ የተዘገበ ሐዲስ አለ። ሐኪም በሙስተድረካቸው፣ ዘሀብይ እንግዲህ ሶሒህ አድርገውታል ይህን ሐዲስ። እዛ ላይ እንግዲህ አላህ ስብሓነሁ ወተዓላ አንድን ሰው እንግዲህ ሰው የተሰበሰበበት ቦታ እንዲወጣ ያደርገዋል። ከዚያ በኋላ ወደ 99 መዝገብ እንዲገለጥበት ያደርጋል። ሁሉም መዝገብ እንግዲህ አይን አይቶ አይጨርሳቸውም። ሱብሓነላህ፣ የወንጀሉ ብዛት፣ እዚያ ላይ የተከተበው ስህተቱ ብዛቱ ማለት ነው። አላህ ይጠብቀን ወላሂ። ከዚያ ይህን ትክዳለህ ሆይ የኔ ጸሐፊዎች ዞልመው ነው ወይስ ታምናለህ ይለዋል። No አልዘለሙኝም يا رب፣ ትክክለኛ ወንጀሌ ነው ይላል። አላሁ አክበር። ከዚያ በኋላ ነገር ግን ይላል አላህ ስብሓነሁ ወተዓላ እኔ ጋር አንድ ሐሰን አለ። ኢነ ለከ ዒንደና ሐሰነቱ ዋሒዳ፣ አንዲት መልካም ስራ አለህ ይለዋል። ላ ዙልመ ዐለይከ ልየውም፣ ዛሬ አንተ አትበደልም። ፈተኽሩጁ ለሁ ቢጣቀተን ፊሃ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ የምትል አንዲት ቁራጭ ወረቀት ትወጣለች አሉ። አላሁ አክበር። ተውሒዱ ማለት ነው። ፈየቁል ፈቱድዑ ሰጅላቱን ፊ ከፈቲን ወቢጣቃትን ፊ ከፋ። ሁለቱም እንግዲህ ሚዛን ላይ ለመመዘን ይቀመጣሉ። 99ኙ መዝገብ በአንደኛው የሚዛን ክፍል፣ ሌላኛው እንደዚሁ ይቺ ቢጣቃዋ ሸሃዳዋ ከሊመተ ተውሒድ አንድ ቦታ ላይ ይቀመጣሉ አሉ። አላሁ አክበር። ፈጣሸት ቃለ ፈጣሸት ሰጅላቱ ወተቁለት ቢጣቃ፣ ያቺ ቁራጭ ብጣሽ ወረቃ ትደፋለች አሉ። ከዚያ ከ99 መዝገብ በበለጠ ሁኔታ። አላሁ አክበር። ቢስሚላህ ራሕማን ራሒም ወላ ዩስቀሉ ሸይኡን ቢስሚላህ ራሕማን ራሒም አይ ቢስሚላሂ አይ ማዕ እስሚላህ፣ የአላህ ስብሓነሁ ወተዓላ ስም ያለበት የአላህ ስብሓነሁ ወተዓላ ተውሒድ የተጻፈበት ተውሒድ ሚዛን ደፍቶ ሰውዬው ወደ ጀነት ይገባል ማለት ነው። ይሄ እንግዲህ ሱሑፍ የስራዎቻችን መዝገብ ሚዛን ላይ እንደሚቀመጡ ያሳየናል። ከዚህም በተጨማሪ ደግሞ ተውሒዳችን የመዳኛችን ዋስትና እንደሆነ፣ ሱብሓነላህ፣ ተውሒድሽ እህቴ ምንም ልትደራደርበት አይገባም። ወላሂ ስንትና ስንት ሰው አለ ዓቢድ ለይለን ወነሃራ የሚሰግድ፣ ተውሒዱ ግን ዜሮ ከሆነ ሱብሓነላህ፣ ቀድመን እንደተማማር ነው ተውሒድ የሌለው ሰው በቃ በዱንያም በአኺራም ስራው ተበላሽቷል። ዘላለማዊ የእሳት ቅጣትን ነው የሚለብሰው። ነገር ግን ይህ ሰው እያየነው ነው። ሱብሓነላህ 99 መዝገብ፣ አንዱ መዝገብ ብቻ አይን አይቶ አይጨርሰውም። ሱብሓነላህ ይህንን ተአምር። ነገር ግን በተውሂዱ ምክንያት ከእሳት አላህ ጠበቀው። አላሁ አክበር። እህቶቼ በተውሂድ ምንም ድርድር የለውም። በቃ ትክክለኛውን ተውሂድ እያስተማርን ኢንሻአላህ እባካችሁን ተውሂዳችሁን ገደል መክተት የለባችሁም። ሌላው ሶስተኛው አይነት አልዓሚሉ ነፍሱህ፣ ስራውንም የሚሰራው ራሱ በተግባር ሊቀርብ እንደሚችል የሚታይበት ጉዳይ እንዳለ የአብደላህ ብኑ መስዑድ ሐዲስ አሳቢቅ ወአነ ሳቀይህ ፊል ሚዛን አስቀሉ ሚን አሐዲን የሚለው ከማናቸውም የበለጠ ክብደት እንዳለው የሚለው ሐዲስ ራሳቸው አብደላህ ሲመዘኑ መሆኑን ስለሚያሳይ፣ በአንድ በኩልም ደግሞ ሰውየው ራሱ መመዘኑ ሚዛን ላይ በዚህ አይነት መልኩ ሊመዘን እንደሚችል ያሳያል ማለት ነው። በአጠቃላይ እንግዲህ የቅያማ አሕዋል ይህን ይመስላል። ሰውየው ከተቀበረ በኋላ የሚያጋጥሙትን ነገሮች እያየን ነው። ሞቶ መቀስቀስ አለ፣ ሐሽር አለ፣ ሐውድ ላይ ልዩ መስተንግዶና ግብዣ ለሙእሚኖች እንደተዘጋጀ፣ በመጨረሻም ሚዛን ወደ ፈስለል ቅዳ ወደ ዋናው ጉዳይ እንደሚገባና የሰው ልጆች አንተ የእሳት አንተ የጀሃነም ነህ የሚባሉበት ጊዜ እንደሚመጣ ማለት ነው። በቀጣይ እንግዲህ የሰው ልጅ እዛ ሂዶ ይቆማል ማለት ነው። ሸፋዓ ይቀጥላል። ከዛ ከሸፋዓው በኋላ እንግዲህ የእሳት የሆነው ወደ እሳት፣ የጀነት የሆነው ደግሞ ወደ ጀነት የሚገባበት እድል ይኖራል ማለት ነው። አላኩሊ ሐሊን በሚቀጥሉት ፕሮግራሞቻችን ደግሞ ቀሪዎቹን ትምህርት ኢንሻአላህ እናያለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።